በመላ ለምትገኙ ተመልካቾቻችን እናንተም እንደምታውቁት ማህበረ ቅዱሳን ከመመስረት ጀምሮ በአመራርነት ሲያገለግሉ የነበሩ አባቶች ጋር በመሄድ ምርቃታቸውን ተቀብለናል። አሁን ደግሞ ብፁዕ አቡነ እንጦንስ ጋር ሄደን ቡራኬ እንቀበላለን።
ልክ ነሽ። ምርቃትም እንመረቃለን። እናንተም ወደ ታላላቅ ሰዎች ጋር በመሄድ እንኳን አደረሳችሁ በማለት አመቱን በመመረቅ መጀመር ትችላላችሁ።
በተጨማሪም ወላጆቻችሁንም ጥቅስ በመጻፍም ሆነ ከቅዱሳት ስዕላት ውጪ ያሉ ስዕሎችን በመሳል ሊሆን ይችላል ስጦታ በመስጠት እንኳን አደረሳችሁ ብላችሁ ምርቃት መቀበል ትችላላችሁ።
አዎ፣ እንዲያውም መቅደም ያለበት ካጠገባችን ካሉ ሰዎች መሆን አለበት።
ልክ ብላችኋል። ልጆችም ይህን ተግባራዊ እንደሚያደርጉት ተስፋ አለኝ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ አዲሱ ዓመት መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ አዲሱ ዓመት መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ አዲሱ ዓመት መጣላችሁ፣ ደስ ደስ ይበላ። ደስ ብሎን መጣን፣ ደስ ብሎን መጣን፣ አባት አሉ ብለን ደስ ብሎን መጣን፣ ደስ ብሎን መጣን፣ ደስ ብሎን አባት አለን ብለን ደስ ብሎን መጣን፣ ደስ። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ዘመነ ማርቆስ መጣላችሁ፣ ደስ ደስ ይበላ። ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን ጌቶች አሉ ብለን ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን ጌቶች አሉ ብለን ደስ ብሎን መጣን፣ ደስ ብሎን። አበባ የሆሽ ቅድስት፣ አበባ የሆሽ እንቆቅልሹን
ንግስት ልትፈትን ሄዳ ንግስተ አዜብ
ንግስት እናት ማክዳ በልቧ ያለውን አጫወተችው አስቀምጣ አበባ እያሳየችው መዓዛው የሚሸት የቱ ነው አለችው።
ንግስት ንግስት ንግስት
ንግስት ሆይ ለጥያቄሽ ጥበብ አለሽ፣ ንግስት ሆይ ለጥያቄሽ ጥበብ አለሽ፣ ለአገር አድባር የሚሆነውን ከልብሽ ሽተሽ፣
ለአገር አድባር የሚሆነውን ከልብሽ ሽተሽ፣
እንቆቅልሹ ተበጅም ቢለው ጥበብ ስላለው ምስጢሩን ቢያውቀው ክፈት መስኮቱን አለ ለሎሌው።
የሳባ የሳባ ሰለሞን ሰለሞን
ገቡ ንቦቹ ከአበባው አርፈው
ሊቀስሙ ብልህ መለሰ
ጠቢቡ ለተጠየቀው አደይ ቅድስት አገሬ እልል በይ፣
በእውነት አደይ ቅድስት አገሬ እልል በይ፣
ኢትዮጵያ በታሪክሽ ጥንታዊት ነሽ፣
ኢትዮጵያ በታሪክሽ ጥንታዊት ነሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ፣ ብፁዕ አባታችን ቡራኬዎት ትድረሰን።
እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ ለአዲሱ ዓመት በሰላም አሸጋገሩት።
አሜን።
እኛ የመጣነው ከማህበረ ቅዱሳን የቅዱስ ቂርቆስ የህፃናት መርሃ ግብር ነው። የመጣንበትን ምክንያት እርስዎን እንኳን አደረሱት፣ እንዲሁም ደግሞ ለእኛ ለልጆች ስለ በዓሉ እንዲነግሩን፣ እንዲሁም ደግሞ እንኳን አደረሳችሁ እንዲሉን ነው የመጣነው። እናመሰግናለን።
እኔም እንግዲህ እናንተን ያው እንኳን አደረሳችሁ ነው። እንግዲህ ከአንድ ዓመተ ምህረት ወደ አንድ ዓመተ ምህረት ስንሸጋገር በ12 ወራት ብዙ ሰዎች እንሸጋገራለን፣ አዲሱ ዘመን እንደርሳለን ሲሉ የቀሩ ብዙ አሉ። እኛ ግን እድለኞች ነን። ያው 2017ን አጠናቀን 2018ን ለመያዝ በዝግጅት ላይ ነው ያለነው። ዘመኑ እንግዲህ ያው ዘመነ ማርቆስ ነው። አዲሱ ዘመን 2018 እግዚአብሔር እናመሰግንበት፣ ስራ እንሰራበት፣ ህይወታችንን በአለፈው ዘመን ያልሰራናቸው ስራዎቻችን ሁሉ ልንሰራቸው፣ መንፈሳዊ ስራዎቻችን በ2016 እና በ2017 ጊዜ ሳናገኝ ቀርተን መደረግ የሚገባቸው፣ መፈጸም የሚገባቸው፣ መከናወን የሚገባቸው መንፈሳዊ ስራዎች ያልተሰሩ ይኖራሉ። እግዚአብሔር እድሜ ቀጥሎ እስከሰጠን ድረስ በ2018 እናከናውናቸዋለን ከእግዚአብሔር ጋር። እሺ፣
እድሉ ስለተሰጠኝ በልዑል እግዚአብሔር ስም አመሰግናለሁ። ወደ አዲሱ ዓመት ስንገባ እኛ ልጆች ምን ማድረግ አለብን?
ጥሩ ጥያቄ ነው። Main point ይባላል። አዎ፣ እንግዲህ አዲሱ ዘመን መለወጥ ነው። አዲስ ነው አይደል? New አይደለም የሚመጣ፣ new year አይደለም የሚመጣ። በሁሉ ነገር መለወጥ ነው። አሁን በዚህ በ2017 ያልሰራናቸው መንፈሳዊ ስራዎቹ እየተወዘፉ ካሉ እነሱን ማከናወን ነው። ቤተክርስቲያን መሄድ አለብን። ጽሙ ስንባል መጾም አለብን። ጸልዩ ስንባል መጸለይ አለብን። ስሩ ስንባል መስራት አለብን። ተማሩ ስትባሉ ደግሞ መማር አለባችሁ በሰዓቱ እየሄዳችሁ። አቤት።
እግዚአብሔር ይስጥልኝ። የኔ ጥያቄ ደግሞ የነገዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ሀገር ተረካቢ እኛ ነን። ስለዚህ ስራችንን መጀመር ያለብን ካሁኑ ነው ብዬ ነው የማስበው።
አዎ።
ስለዚህ ለነገ ቤተክርስቲያንና ሀገር የእኛ አስተዋጽኦ ምንድን ነው? ምን ማድረግ አለብን?
እንግዲህ አስተዋጽኦ ወይም ደግሞ contribute አለ በእናንተ። ቅድም እንዳልኳችሁ አባት እናታችሁ ታከብራላችሁ፣ እርስ በርሳችሁ ትዋደዳላችሁ፣ ትምህርታችሁ በደንብ ትማራላችሁ፣ ሰው አክባሪ ትሆናላችሁ፣ እግዚአብሔር ፈሪ ትሆናላችሁ። አዎ፣ የመጀመሪያ ጥበብ እግዚአብሔርን መፍራት ነው ይላል። የመጀመሪያ ጥበብ፣ የመጀመሪያ ፍልስፍና ጥበብ እግዚአብሔርን መፍራት ነው። ከዛ በኋላ ደግሞ መጽሐፍ ቅዱስ በሁለት ቃላት ይከናወናል። ያ 80 አሐዱ መጽሐፍ ቅዱስ በሁለት ነው። ፍቅረ እግዚአብሔር፣ ፍቅረ ቢጽ። እግዚአብሔርን ከልብ አፍቅሮ ለእግዚአብሔር በኩሉ ልብከ ወበኩሉ ኃይልከ ወበኩሉ ነፍስከ። እግዚአብሔር አምላክህ በሙሉ ልብህ፣ በሙሉ ሐሳብህ፣ በሙሉ ሰውነትህ ውደደው። እንደገና ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ። እናንተ ባልንጀራሞች ናችሁ። እንደ ራስህ አድርገው እንደ ሰውነታችሁ አድርጋችሁ ውደዱ ነው የሚለው እና ፍቅር ነው። ፍቅር የምናመልከው አምላክ የፍቅር አምላክ ነው። የጥላቻ አምላክ አይደለም። የቂም በቀል አምላክ አይደለም። የቅሬታ አምላክ አይደለም። የፍቅር አምላክ ነው። ስለዚህ አዲሱ ዘመን መያዝ ያለባችሁ፣ በአዲሱ ዘመን ማከናወን ያለባችሁ አንደኛ ትምህርታችሁ ትከታተላላችሁ። ከክፍል ወደ ክፍል ማለፍ አለባችሁ። በሳይንሱ ትምህርት አዋቂዎች መሆን አለባችሁ። ቢያንስ አንዳንድ ስራ የምትኖሩበት ስራ ነው። ካልተማራችሁ ስራ አልታገኙም። ስለዚህ መማር አለባችሁ፣ መማር አለባችሁ። እና ለእናንተ የምሰጠው assignment ያው በአዲሱ ዘመን 2018 ጠንክራችሁ ተማሩ፣ ጠንክራችሁ ዘምሩ፣ ጠንክራችሁ ቤተክርስቲያን ተመላለሱ፣ ጠንክራችሁ ወላጆቻችሁን አክብሩ፣ ጠንክራችሁ አባቶች የሚሏችሁን አድርጉ ነው። We have finished፣ ጨርሰናል።
እግዚአብሔር ይስጥልን።
I thank you very much for your attention የሚባሉ ታውቃላችሁ?
Thank you.
ምን ማለት ነው? ስላዳመጣችሁኝ አመሰግናለሁ።
አመሰግናለሁ።
ቃለ ሕይወት ያሰማን።
ተሰማን።
አዎ፣ በእኛ ቋንቋ ደግሞ ቃለ ሕይወት ያሰማን ይላል። እና ስለነበረን እግዚአብሔር እናመሰግናለን።
አሜን።
እሺ ብፁዕ አባታችን፣ አሁን ስንመጣ ህብስት ይዘን ስለመጣን እሱን ህብስት እንዲባርኩልን።
ህብስት ቋንቋው ደግሞ እንዴት አሳመረችው! ህብስት ነው። እሺ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ጌቶች አሉ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
መጪው ደግሞ 2019 እሱ ያቆየን። ትመጣላችሁ። በደንብ ያዙ።
እሺ።
12 ወር ጨርሸን ጳጉሜን አሁንም ከመግባታችን በፊት እዚህ ቤት እንውላለን። እንደ ዛሬዋ እናደርጋለን።
እግዚአብሔር ይስጥልን።
በቃ በደንብ ያዙ፣ እንዳትረሱ። እግዚአብሔር ስለነበረ እግዚአብሔር እናመሰግናለን።
አሜን።
በዘመናዊ ትምህርታችሁም እንደዚሁ እግዚአብሔር ይርዳችሁ።
አሜን።
እንደኛ ትልቅ እንድትሆኑ እንደኛ ረጅም ዘመናት እንዲሰጣችሁ እግዚአብሔር እንለምነዋለን። እግዚአብሔር አምላክ ብሩክ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይባርካችሁ። ስለነበረን እግዚአብሔር እናመሰግናለን።
አሜን።
አባታችን ሆይ በሰማይ በምድር ትሁን፣ የዕለት ምግባችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን።
ይቆዩ ከብረው አመት አውደ ዓመት ደርሰው የፍቅርን ሸማ ለብሰው ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው አመት አውደ ዓመት ደርሰው የፍቅርን ሸማ ለብሰው ከብረው ይቆዩ ከብረው። ይሸታል የዕጣን ጢስ፣ ይሸታል የዕጣን ጢስ ከቤተ መቅደስ፣ ይሸታል የዕጣን ጢስ፣ ይሸታል የዕጣን ጢስ ከቤተ መቅደስ፣ ይሸታል የዕጣን ጢስ፣ ይሸታል የዕጣን ጢስ ከቤተ መቅደስ፣ ይሸታል የዕጣን ጢስ፣ ይሸታል የዕጣን ጢስ ቤተ መቅደስ። አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም። አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም። አበባው ለምለም ቄጤማው ለምለም ተዋሕዶ እንዳንቺ የለም። አበባው ለምለም ቄጤማው ለምለም ተዋሕዶ እንዳንቺ የለም።
እሺ ልጆች፣ ከዝግጅቱ ተመልሰናል። ለመከሩን፣ ላስተማሩን፣ ለገሰጹን ለብፁዕ አባታችን እግዚአብሔር አምላክ ቃለ ሕይወት ያሰማልን።
አሜን።
ረጅም እድሜ ከጤና ጋር ይስጥልን።
አሜን።
በመላው ዓለም የምትገኙ ውድ እግዚአብሔር ልጆች፣ የዛሬ የ2018 ዓመተ ምህረት የዘመን መለወጫ ልዩ መርሃ ግብራችን የተከታተላችሁትን ይመስል ነበር። ከዝግጅቶቻችንም ብዙ ትምህርትና ቁም ነገር እንዳገኛችሁ ተስፋ እናደርጋለን።
እነዚህ ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የቆየ ነው እኔ አሜን ከብርሻና እህቴ መክሊት አማሃ
እንዲሁም እኔ ሱሊያን ተፈራ በጋራ በመሆን ነበር። በሌላ ጊዜ በሌላ መርሃ ግብር በሌሎች ዝግጅቶች እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም አዲስ ዓመት።